ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደዚህ ነው የመሰለ ቆንጆ ለልጅ ለአዋቂ የሚሆን፣ ለቁርስ ለመቅሰስ የሚሆን፣ ለሻይ ሰዓት የሚሆነን ጤናማ የሆነ አዘገጃጀት ነው። ቪዲዮን እስከ መጨረሻው ተከታትላችሁ እናንተም ከወደዳችሁ like እና subscribe እንድታደርጉኝ እኔም በትህትና ጠይቃለሁኝ። አሁን ወደ ስራ ይገባለሁኝ። አብራችሁኝ ቆዩ። ዱቄት አዘጋጅቻለሁኝ። ፍርኖ ዱቄት አዘጋጅቻለሁ። አነስ ያለ አሰራር ስለምሰራ ዱቄቱን አነስ አድርጌዋለሁ። እርሾ አድርጌያለሁ። Baking powder፣ ጨው እዚህ ጋር ቪዲዮን ፈጠን አድርጌዋለሁኝ። ቀረፋ ጨምሬያለሁ። ዘይት አርጌ ትንሽ እሽት አደርገዋለሁኝ። አነስ አርጌ ነው ያረኩት ዱቄቱን። እናንተ መጠኑን እንደምትፈልጉት እንደ ፍላጎታችሁ ታደርጉታላችሁ። ዘይቱ እሽት ካረኩት በኋላ ውሃ ጠብ እያረኩኝ በደንብ እያሸሁኝ አቦካዋለሁ ማለት ነው። የምፈልገውን ያህል በጣም እንዳይቀጥን በጣም እንዳይወፍር በጣም እሽት አድርጌ በደንብ አድርጌ ዘይት የተቀባ እቃ ላይ ለብቻ ቁጭ አደርገዋለሁኝ። እስከዛ አትክልቶችን ከታትፌ መጥቻለሁኝ። ካሮት፣ ድንች፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም አለ። እሱን ለብዬ ብቻ ጠበስ ጠበስ ነው የማደርገው። ምክንያቱም በኋላ በጣም ነው የሚጣፍጠው። እንደዚህ ዘይቷን አነስ አድርጌ ከጨመርኩኝ በኋላ ድንቹን እጠብሰዋለሁኝ። ዘይት አላበዛም። ትንሽ ለመጥበሻ ያህል ብቻ ነው የማደርገው። ከዛ እያገላበጥኩኝ እስኪበስል ጠብሰዋለሁኝ። አከታተፉን እንደ ፍላጎታችሁ ማድረግ ይቻላል ማለት ነው። ካሮቱንም እንደዛው በቀረችው ለዋ ላይ ባለችው ዘይት ካሮቱንም ጥብስ አደርገዋለሁኝ። በጣም ቀላል ስራ ነው። በጣም የሚጣፍጥ፣ በተለይ ልጆች በጣም የሚወዱት፣ ለመቅሰሳቸው የሚሆን፣ በጾም ሰዓት የሚሆን ማለት ነው። ለፍስግም ለጾምም ይሆናል። ለፍስግ ጊዜ ደግሞ ለቁርስ ይሆናል። ቁርስ አማራጭ ይሆነናል። ለጾም ጊዜ ደግሞ ለመቅሰስ ይሆነናል ማለት ነው። ሁለቱንም ጠብሼዋለሁኝ። ከዛ ሌላ መጥበሻ ጥጄ ዘይት ብዙ አላበዛም፣ ትንሽ ዘይት አድርጌያለሁ። ከዛ ነጭ ሽንኩርት ደቀቅ አድርጌ ከትፌ መጀመሪያ ከዘይቱ ጋር ጥብስ አድርገዋለሁኝ። ልጆች ብዙ ጊዜ ነጭ ሽንኩርት ስለማይወዱ በዚህ መልኩ እንደዚህ መጀመሪያ እናጠፋዋለን። ሽታው ብቻ ይኖረዋል ማለት ነው። አያገኙትም ነጭ ሽንኩርቱን ማለት ነው። ጣዕሙ ብቻ ነው የሚሆነው። ከዛ በቁመቱ የተከተፈ ቀይ ሽንኩርት ጨምሬያለሁኝ። እሷንም እንዲሁ ቶሎ ቶሎ ጠበስ ጠበስ አረጋታለሁ። ከዛ አንድ ቲማቲም ነበረች፣ እሷን በመሰልሰያ ሰልስየው ደቀቅ አርጌ ጨምሬዋለሁኝ። ውሃውን እስከሚመጥ ድረስ ሽንኩርቱንም ያባስልልኛል። እንደዚህ ብስል ካለች በኋላ በርበሬ ትንሽ ጨምሬያለሁ፣ ሳላበዛ ማለት ነው። ከዛ እርድ ከፈለጋችሁ እርድ ለመልክ እኔ እርድ ትንሽ ጨምሬያለሁኝ። ቆንጆ ነው የሚያደርገው፣ በርበሬውን ቆንጆ መልክ እንዲኖረው ያደርገዋል ማለት ነው። ሌላ ኮሮሪማ ለጣዕም ትንሽ ጨምሬያለሁ። ኮሮሪማ ለጤናም ጥሩ ነው እየተባለ ስለሆነ ኮሮሪማ ተጠቅሜያለሁ። ሌላ ቅመም አልተጠቀምኩም። በተመሳሳይ መልኩ የተከተፈ ጥቅል ጎመን ጨምሬ አብሬ ጥብስ አደርገዋለሁ። ጥቅል ጎመን ጨምሬያለሁኝ። ቀጠን ረዘም አድርጌ ነው የከተፍኩት እንደ ካሮቱና እንደ ድንቹ ማለት ነው። ድንችና ካሮቱን መጀመሪያ ጠባብሼዋለሁ። ጠበስ ጠበስ ነው ያረኩት። ያው ዘይት ሳላበዛ መጥበሻ ላይ ባደረኳት ዘይት ብቻ ጠብሼ አሁን እዚህ ላይ ቀልቀል አድርጌ አብሬ ደግሞ ለትንሽ ጊዜ ጠብሰዋለሁ ማለት ነው። በጣም ፈጣን አሰራር ነው። በጣም የሚጣፍጥ ነው።
ድንችና ካሮቱ እንዲለየት አድርገን ስንጠብሰው ጣዕሙ በጣም ይጣፍጣል፣ ልጆች ይወዱታል። በዛ መልኩ እንሰራለን ማለት ነው። ትንሽ ጨው ጨምሬያለሁ። ጨው ለጣዕም ትንሽ ጨምሬያለሁኝ። በዚህ መልኩ ጥብስ አድርጌዋለሁ። ከዛ ቃሪያ ከላይ ጣል ጣል አድርገን ይሄ በቃው ማለት ነው፣ አወጣዋለሁኝ። ሊጡም በዚህ መልኩ እንደዚህ ብድግ ብሎ በደንብ ኩፍ ብሎ አግኝቼዋለሁ። ከዛ ገለብጠውና ሁለት ቦታ ከፍለዋለሁኝ። ሁለት እኩል ቦታ እኩል ቦታ እንዲሆንልኝ። የሊጡ አቦካክ በጣም ቀላል። ትንሽ ቀረፋ ለጣዕም አድርጌያለሁ። ትንሽ እርሾ፣ ትንሽ ጨው፣ ትንሽ baking powder እና እርሾ ጨምሬያለሁ። በዚህ መልኩ እሽት አድርጌ አቦክቼዋለሁኝ። ከዛ የጠፈጥፌዋለሁኝ። ጠፍጥፌ የሰራሁትን አትክልት እላዩ ላይ አደረኩበት። ያቺ የቀረችዋንም ሊጥ በዚሁ መልኩ ጠፍጥፌ እላዩ ላይ አለብሰዋለሁ ማለት ነው። እንደዚህ በደንብ በብዛት በርከት አድርጌ ከላይ አትክልቱን አድርጌያለሁ። ከዛ ሁለተኛዋን የከፈልኳትን ሊጥ ደግሞ በዚሁ መልኩ ጠፍጥፌ እላዩ ላይ ለበስ አደርገዋለሁ ማለት ነው። ከዛ ክድን አድርገን በደንብ ዝግት እናደርገዋለን። በጣም ቀላል ለመቅሰስ የሚሆነን ዘግቼው በመጥበሻ ነው። መጥበሻዬን ዘይት ከቀባሁት በኋላ ገለብጠዋለሁኝ። አትክልቱ ሞቅ ያለ ስለሆነ ሊጡን እንትን አለብኝ። ስለዛ በእጄ ብድግ አድርጌ ማድረግ አልቻልኩም። የጠፈጠፍኩት ላይ ገልብጬዋለሁኝ። መጥበሻው ላይ ለመገልበጥ ሞክሬያለሁ። እንደዚህ ተስተካክሎ ቆንጆ ሆኖልኛል። ከዛ እሳቴን ለሰስ አድርገውና ክድን አድርጌ ራሱ ብድግ ይላል። በደንብ ቀስ ብሎ ይበስልልናል ማለት ነው። ሙቀቱን በመካከለኛ አድርገን ብዙ ሳናበዛ ብዙም ሳናሳንስ እንደዚህ በመጥበሻ በአጭር ደቂቃ ውስጥ የምንሰራው ማለት ነው። እንደዚህ ግልብጥ አድርጌዋለሁ። መጥበሻው ከያዘባችሁ እንደገና አንስታችሁ ዘይት ለቅልቃችሁ አጽድታችሁ መገልበጥ ነው። እኔም እንደዛ ነው ያረኩት። ከዛ ቃ እያረኩኝ እያገላበጥኩ ካበሰልኩት በኋላ ቆንጆ ሆኖ ቃ ብሎ ድርቅ ብሎ በስሏል ማለት ነው። በዚህ መልኩ ቆንጆ ሆኗል። በትንሽ ደቂቃ ውስጥ የሰራናት ማለት ነው። ወዲያ ወዲህም ሳንል እዛችው በመጥበሻችን ላይ በዚህ መልኩ ስርት አድርገን ቆንጆ አድርገን ወዲያው ትኩሷን ቆራርሰን ማቅረብ እንችላለን ማለት ነው። ቪዲዮ እንደወደዳችሁ ተስፋ አረጋለሁ ቤተሰቦቼ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ክረሙ።